በምድር ተሰማ በከብቶች በረት ውስጥ ቤተልሔም ከተማ።
ቤተሰብ ነው እግዚአብሔር የረዳው፣ በብዙ የረዳው። ብዙ ቤተሰቦች ሊኖሩ ይችላሉ፣ ግን እግዚአብሔር የልፋታቸውንም ውጤት እግዚአብሔር እያሳያቸው ያሉ ቤተሰብ ነው እና እግዚአብሔር የተባረከ ይሁን። አሁን ከዚህ መንፈስ እንውጣና እስቲ ወደ በዓል ገጠመኞች፣ በፊት ስለነበራችሁ ገጠመኞች እንጫወት።
አሁን አላለቅስም።
እሺ።
ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን ምክንያት ሆነን ለመዳናችን።
ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
ተወለደ ያለ መድኃኒት።
ምንድን ነው በበዓል ገጠመኝ ጥያቄው ተጀምሮ
ወደ ሌላ
ወደዚህ ወደ እኔ ታሪክ ተገባ። ምንድን ነው ከአክሲደንቱ በፊት ያው ቆልፌ የገባሁት ቤት ነው ተከፍቶ ገብተው አክሲደንት የተደረገው መጽሐፉ ላይ በዝርዝር ተቀምጧል። አሁን አሁን ሳስብ የእግዚአብሔር እጅ ይታያል። መቼም የእግዚአብሔር ቃል እንደሚናገር ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። መልካም ነው ካለ መልካም ነው። አሁን ይሄ ደግሞ ቀስ እያለ አሁን አሁን ነው ቃሉን ረጅም ዘመን ይዤው ነው ያደግኩት ከልጅነቴ ጀምሮ። ግን ከዚህ ጊዜ ከዚህ ከአክሲደንቱ ካደጋው ወዲህ ግን ቀስ እያልኩ እየተቀበልኩ እየተቀበልኩ መጣሁ። አሁን ከአክሲደንቱ 4 ዓመት ወዲህ አራተኛ ዓመት በኋላ ማለት ነው እንግዲህ 2000 ስንት ነው አምስት አካባቢ 2005 ነው 6 አካባቢ ተጠርጥረው የታሰሩ ነበሩ። ፖሊስ እና family ዝም ብሎ ጠርጥሮ ያሰራቸው ነበሩ። እነሱ ቤት ልሄድ ነው አልኳት ሰምዬን። ለምን አለችኝ። ልሄድ ነው በቃ ምክንያቱም ሲያዩ ባል ሳልፍ በወጣ ስወጣ ስገባ ባዩኝ ቁጥር ይራገማሉ እንትን ይላሉ። አንደኛዋ ብቻ ስትቀር ተጠርጥረው ለአንድ ወር ነው የታሰሩት። ከዛ በኋላ እነዚህ ተጠርጣሪ እንጂ ወንጀለኞች አይደሉም ተብሎ ተፈቱ። ግን ያቺ የታሰሩባትን ምክንያት ውስጣቸው ጥሩ ያልሆነ ስሜት አለ። ግን ለምን አልሄድም ያልኩ። ከዛ እኔ ቤት አሁን ተከራይቶ ለሚኖረው ልጅ ለባለቤቴ ነገርኳትና ለሰምዬ ማለት ነው ነገርኳትና አንድ ቀን ደግሞ እኔ ቤት ለሚኖረው ልጅ ነገርኩት። እሱ ከባለቤቱ ጋራ ከልጆቹ ጋራ ይኖራል እና ልሄድ ነው አልኩት። እንዴ እያሱ ያመሃል እንዴ? ለምን ነው የምትሄደው? ሰላም ሰላም ስላት አሁን አንደኛዋ በተለይ ይህ ሰላም ይንሳ ትለኛለች። ይህ ታስራ ነበር።
በጥርጣሬ ስለታሰሩ
አዎ፣ እንደገና እንዲሁ ትራገማለች ሴትየዋ እና ተጠርጥራ በክርስትናም ምክንያት ደግሞ ያው ችግር አለ። እኔ ነኝ እዛ አካባቢ በጌታ የሆንኩት እና እኔም ያው አጋጣሚዋን ካገኘሁ አላርፍም እና እሄዳለሁ አልኩት። ለምን አለኝ። ይቅር ለመባባል አልኩ። ይሄ እውነተኛ ታሪክ ነው የምነግራችሁ። ከዛ እንዴት ነው የምትሄደው? እቺም ብናገር ጥሩ ነው ብዬ ነው። ከዛ ኧረ እኔ አንዳች ነገር ቢያደርጉስ ሲል አይ አይ ዝም አይ ካልክ ከፈራ ከተጠራጠርክ መከተል ትችላለህ፣ ካልሆነ ቤቱን አልኩት። ቀጥ ብዬ ሄድኩ። ከዛ አንኳኩቼ የአጥሯን በር ሳንኳኳ የሚከፍት የለም። በሯን ከፍታ አየች፣ ዝም አለች። ማን ነው ስትል እኔ ነኝ ስል በድምፄ ለየችኝ። ከዛ ከፈትኩ፣ ከፈተች የቤቷን በር። ይሄኛውን ግን መክፈት አልፈለገችም። ክፍት እንደሆነ አውቃለሁ። የተከፈተ በር አይ ማለት አይንኳኳም አልኩኝና ገርበብ ያለውን ገፋ አድርጌ ስገባ በህግ አምላክ በህግ አምላክ ምናምን እያለችኝ ዝም ብዬ ገባሁኝና ይኸውልሽ ህግ ዝም ብሎ ስለ ጠርጥሮ አስሮሻል።
አይንኳኳም።
እውነቱን እግዚአብሔር ነው የሚያውቀው፣ እኔም አላውቅም። ለማንኛውም ሳልፍ ሳግድም ሁሌ ሰላም ስልሽ አንቺ ትቆጫለሽ፣ ትራገሚያለሽ። ግን እንደዚህ ከሸሚዜ ስር የለበስኩት body ነጭ ነበር። አንዷን ቁልፍ ፈታውኝና ልክ ይሄ ነጭ ነው አይደል አልኳት። አዎ፣ ስለ አንቺ ያለኝ አመለካከት እንደዚህ ነጭ እንደሆነ እንድታውቂ ነው። በቃ ሰላም ይሁን፣ ይቅር እንባባል። አንቺ ትልቅ ሰው ነሽ፣ ከኔ የሚበላልጡ ልጆች አሉሽ። በቃ ለዚህ ነው የመጣሁት አልኳት። በህግ አምላክ ለዚህ ብቻ ነው የመጣሁት ስትለኝ አዎ አዎ፣ ሌላ ምንም ምክንያት የለኝም፣ ጌታ ምስክሬ ነው ስላት፣ ከዛ አቀፈችኝ ማለት ነው። ያው ፍርሃት አላት፣ አቀፈችኝ። እንደዛው ልክ እንደዛ ሌሎቹንም እንደሱ አረኩ። በጣም በሚገርመው ሁኔታ ሌሎቹን እንደዛ ያረኳቸው አንደኛዋ እሷም እህቷም within week በአንድ ሳምንት ውስጥ ወደ ጌታ ሄዱ። ደነገጥኩ። አላቅም ምክንያቱም still አሁንም ነገሩን እግዚአብሔር ከኛ ሰውሮታል ሰውሮታል። አንድ ነገር ግን አውቃለሁ። ቃሉ ሲናገር ፍቅር፣ ስለ ፍቅር ዘርዝሮ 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 ፍቅር ከሁሉ የሚበልጠው ግን ፍቅር ነው ይላል። ይሄንን ቃል ሳልናገር ማለፍ ስለማልፈልግ ነው። በተረፈ ግን እዚህ ቤት ስለ በዓል ጠይቀሻል።
ገጠመኝ አዎ።
ስለ በዓል ሁሌ ፌሽታ ነው። ጎረቤት ሁሌ ይሰበሰባል። እኛ ያው ዳቦውንም ምኑንም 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 ካማረን እያጫወትናቸው አንዳንዱን ደበቅ እናደርግና በኋላ ግን ያው ግርፌዋን እንቀምሳለን፣ እናውቃለን ግርፌዋን።
ይታወቃል የሰረቃችሁ።
ይሄ የተለመደ ነው። ለሻወር ቡታ ጋዝ ላይ ውሃ ጣድኩኝና ያሉት ዶሮዎች የሚጥሉትን እንቁላሎች
ልትቀቅለው።
ቀቀልኩ ማለት ነው። ከዛው ከከሽካ ጋራ ለመብላት ማለት ነው። እንደሱ አድርጌ በላሁ ማለት ነው። እንግዲህ ማዘር ለሻወር ውሃው እንደሚፈላ ነው የምታውቀው።
እንደሚፈላ ነው የምታውቀው።
ኧረ አንተ ልጅ ጋዜን ጨረስክ ትላለች። ሌሎችም ይላሉ ይፈላል፣ ቆይ ይፈላል እላለሁ። ግን እንትን እስኪሆን ነበር። ብቻ ይኸውና አሁን እየተናዘዝኩ።
ይበርዳል ገና እምቢ ገና።
አሁን የበዓል ገጠመኝ የሚሆንና እንዲሁ አለ አይደል በቤተሰብ ውስጥ የሚገጥሙ ጨዋታዎች፣ የሚያጋጥሙ ነገሮችን እስቲ እናውራ፣ እንጫወት።
ያው እኛ ቤት ውስጥ ብዙ ጊዜ fun በመፍጠር ዮሴፍና እያሱ ተንኮለኞች ናቸው። እና እያሱ ብዙ ጊዜ በማስደንገጥ ይታወቃል። ዮሴፍ ደግሞ ትንሽ ያው ይተርብሻል እና ደግሞ ያው ልጅ ያለበት ቤት ነውና አንዳንድ ነገር ሰረቅ አድርገን መብላት ምናምን የተለመደ ነው። እያሱ እንቁላል ለበዓል ነው የምንበላው፣ እንቁላል ስጋ ምናምን ለበዓል ነው የምንበላው።
Okay።
ከዛ ውጪ ደግሞ ዶሮ father ብዙ ጊዜ ያረባ ነበር እና ያቺ ተጠራቅማ በዓል እስኪመጣ ትቀመጣለች። ግን እያሱ ይሰርቃል። ያችን ይሰርቅና ውሃ ይጥዳል።
እንቁላል፣ እሺ።
ለጸጉሬ ነው ለገላዬ ነው ይላል። እዛ በጣም ሲንተከተክ ካካካካካ ይላል እንትኑ እንቁላሉ ድስት ውስጥና mother ትጮኻለች።
እንቁላሉ።
እዚህ ቁጭ ብላ ብዙ ጊዜ ጥጥ ትፈትላለች እና አንተ ልጅ ጋዜን አጥፋ ነግሬሃለሁ ትላለች እና እኔ ጠረጥራለሁ። ይሄድና ስከፍት እንቁላል አገኛለሁ ማለት ነው። ያችን ያው እየተደባደብም እንትን ብሎ ይበላታል ማለት ነው። እኔ ደግሞ ብርቱካን፣ ሙዝ ምናምን እሸጥ ነበር። ማዘርም ቆሎ ምናምን እንሸጥ ነበር እና ከፒያሳ አምጥተን ብርቱካንና ሙዝ የመጣውን ይቆጠራል። ምን ያህል ብርቱካን እንዳለ፣ ስንት ስንት ተሽጦ ስንት እንደማተርፍ ማለት ነው። ከዛ ብርቱካኑንና ሙዙን ካስቆጠርኩ በኋላ እንዴት ልስረቅ ግራ ይገባኛል። ያምረኛል ስሸጠው ማለት ነው። ስለዚህ እንዳይያዝብኝ ደብቄ ሽንት ቤት እሄዳለሁ። ልጣጩ እንዳይያዝ ማለት ነው። እበላና ልጣጩን ሽንት ቤት እጥላለሁ። እና ምን ሆኖ ከሰረ አላውቅም እላለሁ ማለት ነው። እንዲህ እንዲህ አይነት ተንኮሎች እንሰራ ነበረ። አንድ ማረሳው ገበያ እቃ ስንሸጥ የእንትን የሀገር ባህል ልብስ መስሪያ ክሮች እንሸጥ ነበር፣ ክሮች እንሸጥ ነበር እና አንድ መደብ ላይ እኔ እሰራለሁ፣ እያሱና father ሌላ መደብ ላይ ይሰራሉ። ከዛ ገበያው አልቆ ጭር ነገር ብሎ ነበር እና እቃው እየተሰበሰበ እያለ አንድ ጉራጌ ልጅ ቢላዎች ይዞ ሊሸጥ መጣ ማለት ነው። 6 ሰዓት አካባቢ ነው። ቢላዎቹ በጣም ያንጸባርቃሉ። የዚህ የቻይና ቢላዎች ናቸው እና father ናስቲ አንተ አለው ሰውየው ማለት ነው። ከዛ መጣ ሰውየው በእኔ በኩል መጣ። እያሱና father እዛ ጋር ሆነው ያዩታል። ቢላውን ለእኔ ሰጠ። እኔ ይዤው እያለ እያሱ መሀላችን ነው፣ በእኔና በ father መሀል ተቀበለው ቢላውን ማለት ነው። ከዛ father ስንት ነው ምናምን እያለው እያለ ብድግ አረገና ቢላውን እንደዚህ እጀታውን ወደ ላይ ነው ለካ ያዞረው፣ ወደ ሆዱ ያዞረን የመሰለ ነው።
Okay።
ዘለለና ሆዱ ላይ እንዲህ ይላል። ሁላችንም አይ ስንል father በኢየሱስ ነፍሰ ገዳይ ነፍሰ ገዳይ እዚህ ቢላውን እንደዚህ እንደያዘው ነው። ከዛ father ሌላ ንግግር ምንም አልተናገረም። ውሰድ ጉራጌውን ማለት ነው። ጥፋ ከዚህ ሂድ ብሎ ሰውየውን አባረርና ሰብስቡ ቶሎ እንሂድ። ተነስተን እዚህ እስክመጣ ድረስ ምንም አላወራም። ግቡ ግቡ።
ሊገረፉ።
ምንም በቃ ደነገጠ። በቃ አዎ ሲዘል ኮፍያው ከላዩ ላይ ተነስቶ ወደዛ ሄደ ማለት ነው።
ኮፍያውን ወደ ኋላ ወደቀ።
እና የበዓል አንድ ደግሞ ዶሮ ታርዶ ተበልቶ mother ማድ ቤት ሆና እየበለተች ነው። ከዛ አዙራለች ፊቷን እንደዚህ። ከዛ እግሩን አነሳ፣ የዶሮውን እግር አንስቶ እሷ አታየውም። በዶሮ ጥፍር ያካታል እንደዚህ።
ራሱ።
አዎ፣ ቀስ አረ mother ቀስ ብሎ ጀርባዋን ማጅራቷን አከክ አድርጎ ዝም ይላታል።
Mother okay።
አታይ ምን እንደሆነ ምንም አታይም እሷ። ቀስ ብሎ አከክ አድርጎ ዝም ይላታል። ይህ ምንድን ነው ብላ አሁን ሶስተኛ ሳይካት እኔ ታች ቆሜ አየዋለሁ። ከዛ እንዲህ ስትይዝ ዶሮው ነው ኦ ስትል እግሮቿ ላይ በተመለከተ በተረፈ ያው ያለንን ነገር ነው። Father በጣም ወደ 80ዎቹ አካባቢ ላይ ጥለትና ክር ምናምን የልብስ መሸጫ መስሪያ ይሸጥ ስለነበር ኑሯችን ትንሽ ደህና ሆኖ ነበርና 80ዎቹን ሙሉ ማለት ይቻላል ከ83 እስከ 90 አካባቢ ጥሩ ትንሽ ደህና ነበረ፣ ሱቅ ነበረ እና በግ ይገዛልን ነበር ለበዓል። ግን ያው የታረደለት ነው እኛ የሚደርሰን ትንሽ ነገር፣ የሰፈሩ ሰው እንዳለ ይጠራና ብሉ ነው በቃ።
ብዙ ሰው
እዛ በቃ የዛን ሁለት ያልቃል ማለት ነው። መጨረሻ ላይ አጥንቱን በውሃ ምናምን አድርጋ በበቆሎ ቂጣ ትሰጠናለች። አልቆ ማለት ነው። እንዲህ አይነት የበዓል ገጠመኝ አለን።
እስቲ ሌላ የሚያጫውተን
ይመስላል።
ጥቁር ላስቲክ እዚህ ጋር ተሰጥቶ አንድ ጊዜ ሰፊ ይሄ አሁን ይሄ ገበያ ላይ መደብ የሚዘረጋ ያለችው የለም አልጋ አለ። እሱ ላይ ላስቲክ ነው የሚሰጣው። ያለን በወቅቱ ጥቁር ነበረ ላስቲኩ። ከዛ እሱን ጥለቱ ተደርጎበት ነው የሚሸጠው። ከዛ እሱን ጥቁር ላስቲክ እዚህ ገመድ ላይ ያው በየወቅቱ ለ next Sunday እንዲዘጋጅ ይታጠባል እና ታጥቦ ተሰጥቶ እያለ እኔ አገር ሰላም ነው ብዬ church ም ምንም ውዬ ስመጣ በማታ ያዘኝ ፊቴ።
ይታጠባል።
ከዛ እንዲህ ያዝኩት። ከዛ አወቅኩት። ያው አቃትም የለ ላስቲኳን እማቃት ናት፣ ያው አብራኝ የምትውለው ናት። ከዛ ቀስ ብዬ አወረድኳት። እነሱ ቤት እዚህ ሁሉም አለ። ከዛ አወረድኳትና ሙሉ በሙሉ ለበስኩት።
ላስቲኩ
ሙሉ በሙሉ ለበስኩት። ምንም አይታይም። እቺ በር የእንጨት በር ናት ያኔ። ከዛ ገረበብ ብላ ተከፍታ ነው ያለችው።
የተገነዘ
ቀስ ብዬ መግባት እስከምችለው ድረስ በእግሬ ቀስ እያልኩ ስከፍትም እነሱ አንድ ሁለቱ ይዘምራል፣ አንድ ሁለቱ ይጫወታል፣ አንድ ሁለቱ እንዳሰኘው ነው ቤተሰቡ ሁሉም። እና ቀስ ብዬ ከፈትኩኝና ገባውኝና መንደባለል የምችልበት ቦታ ላይ ድብልልልልልልል መንከባለል ጀመርኩ። መሬት ላይ ስንደባለል ሁሉም በኢየሱስም በኢየሱስም፣ ይሄ ዮሴፍ እንደ ዛሬው ጀግና እንዳይመስልሽ ወጥቶ ሶፋ ነበረ የሆነ አሁን አውጥተን የጣልነው
የቀርከሃ እንጨት።
የቀርከሃ ሶፋ
ዝም ብሎ አይደለም
እንደዚህ የሆነ ድምፅ አውጥቼ ማለት ነው። ከዛ እሱ ላይ ወጥቶ ከግድግዳ ጋር ተለጥፎ በኢየሱስ ቀጥ ብሎ ወጣ። ከዛ ሁሉም father ም ያው እንደተለመደው ኮፍያዋን ወደኋላ ጣለ። ሁሉም የሚሮጠው ሮጠ ወደኋላ። ያን ጊዜ እንግዲህ ተመልከች፣ ሁሉም የሚደፍር ሲጠፋ mother ጀግንነቷን አሳየች። በኢየሱስም ብላ ዘላ ስትይዝ
ያዘች።
እሱ እንደሆነ ባይዘዊ ማንም ሰው አያውቅም።
አንገት ማንም አያውቅም።
እሱ እንደሆነ ብቻ የተሸፈነ ጥቁር ነገር ነው።
በጥቁር ነው።
አዎ odd የሆነ ድምፅ ነው ማመጣው። ድብልል ስል አንገቴን አነቀች። ከዛ ቀስ ብላ ስትገልጠኝ ደግሞ መብራት የለም እኮ የዛን ቀን መብራት የለም።
በዛ ጨለማ
ከዛ ስታይ እኔ በጥፊ ይዛ እችን ነገር ተው ስትባል እንዳረግ ያው ምግብ ቆንጆ ምግብ ከመብላት ይልቅ ምን ደስ ይላል ብትይ
ሰው ማስደንገጥ።
ሰው ማስደንገጥ።
የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ ቤትልሔም ከተማ።
እስቲ አሁን ደግሞ ዮሴፍ ተንኮለኛ የተባለውን ደግሞ እንስማ።
እንደዛ ብለው ስም ያወጡልኛል እንጂ እኔ ያን ያህል ተንኮለኛ አይደለሁም። ታላቅ ወንድማችን ኤልያስ ብዙ ጊዜ እኔ የማደርጋቸውን የፈን ነገሮች ለልጆቹ እንደ ተረት ነው የሚነግራቸው እዛ አሜሪካ ማለት ነው።
እዛ ሆኖ
እና እንደ ረባሽ አርገው በአእምሯቸው ስለሳሉ ማለት ነው። ወንድም trouble maker ነው እና በጣም በጥባጭ ነው ብለው ስለሚያስቡ በስልክ ሲያዋራኝ trouble maker ወንድምህን እናናግረው ብለው ነው የሚያናግሩኝ።
እስከዛ ስም ሄዷል ማለት ነው።
እዚህ የሆነ ጊዜ ላይ በበዓል አጋጣሚ ያው ብዙ ጊዜ እዚህ ቤት ውስጥ ጥሬ ስጋ የሚበላ የለም ከኔ በቀር። ከወላጆቼ ጋር ቁጭ ብዬ በስርዓቱ ጥሬ የምበላው እኔ ብቻ ነኝ፣ ሌሎቹ አይበሉም። እና ጥሬ ከእነሱ ጋር በደንብ በላ በላና ሌሎቹም ሲበሉ ከሌሎቹም ጋር ደግሞ የተጠበሰም ነገር በላለሁ። እና አንድ ጊዜ ላይ ጥሬ እንደዚህ አብሬያቸው ከበላው በኋላ በሁለተኛው በሶስተኛው ቀን ያው እኛ ቤት ቅድም ሙላቷ እንዳለችሽ ነው ስጋ ምንበላው ምናምን ለበዓል ነው። ልክ እንደ ማንኛውም ብዙ በድህነት ውስጥ እንደሚኖረው ቤተሰብ እና በእንክብካቤ የተያዘች ስጋ ቋንጣ ተደርጎ እዚህ ክፍል ተሰጥቶ ተሰቅሎ 3 ቀን 4 ቀን ድርቅ ያለውን ማለት ነው እየቀነስኩት ስበላ እየቀነስኩት ስበላ እና ሲወጡ ሲገቡ ቁጥሩ ይቀንሳል እና ምን ሆኖ ነው ይላሉ። እና ተመናምኖ ቁጥሩ ሲቀንስ ትንሽ ሲሆን እኔ ነኝ የበላሁት ስል father እንደ መቆጣትም ማድረገው በጣምም ተዝናናብኝ። ከዛን ጊዜ ጀምሮ በቃ የቋንጣ ስጋ ሰራቂ ሌባ ዮሴፍ ነው ተብሎ
ማንም ይሰርቅ
እና በዓል እኛ ቤት ብዙ ሰው ተሰብስቦ ያው ያገባንም ከየቤታችን መተንም በቃ ሰብሰብ ተብሎ የሚደረግበት ነው። በዓል እዚህ ቤት በጣም ትልቅ እንደ ሰው ተሰብስቦ የሚዝናናበት ነው። እዚህ ቤትም በጣም በጣም ደስ የሚል አጋጣሚ ነው በዓላችን።
ደስ ይላል። እሺ፣ አሁን አንድ ጥያቄ ለአባባ አለኝ፣ ለጋሽ አብጤ። ጋሽ አብጤ ከወይዘሮ ወርቅነሽ ውጪ ሌላ ሚስቶች ነበሩ?
አዎ።
መጽሐፉ ላይ ምን ይላል? የልጆት የአቶ እያሱ ባለቤት ደግሞ አንድ ጥያቄ ጠይቀውት ነበር። እንዴት ነው ከሌላ ሚስቶት ወይዘሮ ወርቅነሽን መርጠው አብረዋት ረጅም ዓመት ሊኖሩ የቻሉት ለምንድን ነው?
አይ ሌላው እቺ ያገባው እኔ እንደው በቃ ስርዓት የለው፣ እኔ ራሴ ምንነቴን ስርዓት የለው። ማግባትን አለማግባትም መኖር በቃ ስርዓት የለው። ስለዚህ ደግሞ ወርቅነሽ ልጅ ስለሆነች፣ በጣም ልጅ ስለሆነች ተንኮልም የለባትም። ሌሎቹ አሁን ያገባሁት እኔ የፈታሁት ተንኮለኞች፣ አመፀኞች ስለሆኑ አንድም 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 አደጋ ሳላደርስ እፈተዋለሁ። አዎ።
በጌታ ሳይሆኑ በፊት ነበር አይደል?
በጌታ ከመሆኑ በፊት። አሁን ወርቅነሽን ከጌታ መሆኑ በፊት ነው በጌታ ወዬ አይደለ ያገባው። አሁን ወርቅነሽን በቃ ገራገር ናት፣ ሞኝ በቃ ተንኮልም የለባትም፣ ብልጠትም የለባትም።
ተጣልተው ያውቃሉ ማማ?
አዎ፣ አንዴ አንዴ በቃ ትንሽ አንዴ አንዴ በአፍ ነው እንጂ እንደ ሌሎቹ በዱላ ምናምን አይነካም። እኔ ከኔ በኋላ ሁለት ልጃገረዶቹን አገቡ።
ሽማግሌ መሀላችሁ ገብቶ ማያውቅም።
መከራ ያሳያሉ እነሱን። እኔ ተው ቀስ ብዬ ኧረ ተው ኧረ ተው ግፍ ነው ኧረ ተው አልኩኝ። ሁለቱ አንዷ አዎ
እነሱ ገጠር ማለት
ክፍለ ሀገር እያሉ
ጎንፎ ሰራች። ጎንፎ ሰርታ ሚጥሚጣ አዎ፣ ጎንፎ ሰርታ በቃ እኔ ያን ጥጥ ወይን እየፈተልኩ ቁጭ ስላልኩኝ ሴትየዋ ደግሞ ጎንፎ ሰርታ አመጣች።
አንድ ቤት ነው የምትኖሩት?
ጨው የት አለ? ምን ማን ነው የሰራው ስል እኔ ነኝ አለች። ጎንፎ ወስዶ ፊቱ ላይ አይኑ ላይ ሚጥሚጣ አይኑ ላይ ኧረ ተው ኧረ ተው ኧረ ተው ዝም በይ አሁን አንቺን ዝም በይ ዝም በቃ ዝም በቃ ሁለቱም ሄዱ።
አንድ ጥያቄ ልጠይቅዎት ማዘር።
እኔ?
አዎ፣ ይህንን ሁሉ የማሳደግ ውጣ ውረድ፣ በፊት ከጌታ በፊት ደግሞ የባሎት አስቸጋሪነት፣ ያ ሁሉ ተደምሮ ግን አብረው ረጅም ዓመት ኖረዋል። አሁን ላይ ግን ብዙ ወጣቶች ለፍቺ የማያነሱ ምክንያቶች ማለትም ፍቺ ድረስ ያዳርሳል የማይባሉ ምክንያቶች በምክንያቶች ይፋታሉ። እና እስቲ ለወጣቱ ሴቶች ምን ይላሉ እርሶ? ምን ይመክራሉ ስለ ትዳር?
ባል ጋራ ኑሮ በመከራ ውስጥ ሆኖ በቃ ችሎ ነገር ሁሉን ችሎ የሚኖር መጨረሻ አክሊል አለ። በቃ አትስረቅ፣ ባል ኪስ አትስረቅ፣ ልጆቻቸውን ኪስ ቦርሳ አትያዥ። የሰጠው ጸልያሽ ቢ ጸልያሽ ወፍጮ ቤት የሄደሽ ጸልያሽ ሂጂ፣ ትንሹን ቢሆን ጸልያሽ ሂጂ። ምጣዱን ዝም ብለሽ እሳት አትለኩሽ፣ ተንበርክከሽ ጸልያሽ ጀምር። ትንሹን ዱቄት ጌታ በደንብ ያበላል እያልኩኝ።
የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ ቤትልሔም ከተማ።
ይሄ ቃለ ምልልስ ቤታችሁ መጥቼ ያደረግኩት የመጽሐፉን ማብራሪያ እንደማይጨርሰው በደንብ አውቃለሁ። ምክንያቱም በጣም ብዙ ታሪክ የተጻፈበት መጽሐፍ ነው እና እስቲ እንዳሰብሽው መጽሐፍ ያልገለጽናቸውም ያልነካናቸውንም ጉዳዮች ካሉ አጠር አድርገሽ ታብራሪልናለሽ።
ያው መጽሐፉን ለመጻፍ ያሰብኩት በዋናነት ጌታ ነው የነገረኝ ማለት ነው። ብዙ ጊዜ ሌሊት የመጸለይ ልማድ አለ። ከዛ አንድ ቀን ሌሊት ስጸልይ የሚጤሰው ጧፍ አላጠፋም በሚለው ሀሳብ እንድጽፍ የጌታ መንፈስ ወደ ውስጤ አመጣ ነገሩ ማለት ነው። ከዛ በፊት አንድ ሁለት ሰዎች እናንተ ቤት ብዙ የሚያነጽ ታሪክ አለ ለምን አይጻፍም ምናምን ብለውኝ ያውቃሉ። ግን አሁን ምንድን ነው በየሰው ቤት ታሪክ አለ። እግዚአብሔር የብዙ ሰው ባለ ታሪክ ነው፣ የብዙ ሰው ሕይወት ሰርቷል እና መጽሐፍ ለምን ይሆናል ብዬ ትቼው ነበር እና ግን ጌታ seriously አንድ ቀን ሌሊት ከነርዕሱ ሰጠኝ ማለት ነው። እና በጣም ጸለይኩበትና ብቻዬን የተወሰኑ ቀናት መጥቼ ያካፈልኳቸው። እቤት የጸሎት ጊዜ አለን፣ በየሁለት ወሩ የቤተሰብ የአዳር ጸሎት አለን እና በጣም በደስታ ነው የተቀበሉት። መጀመሪያ mother ና father ን ለብቻቸው አዋራኋቸው። ያው መጽሐፉ ላይ እንደተረኩት mother አሁን የቱን ጽፈሽ የቱን ትዘልቂያለሽ? የኛ ታሪክ እኮ እግዚአብሔር ብዙ ነው ያደረገው አለችኝ። Father ዝም ብሎ ሰማኝና እንደምታዩ በጣም በቃ ምንም ነገር ረጋ ብሎ ነው ምንም እንትን አይልም እና እስቲ የእግዚአብሔር ፈቃድ ይሁን አለኝ። በኋላ ቤት ጸለይንበት የተወሰኑ ጊዜያቶች ግማሽ ሁለት ሶስት ጸሎቶች ላይ like ለ6 ወር ያህል እየተማከርን ጸለይንበትና የአንድ ወር interview እነሱ ሰርቼ ጻፍኩት። አንዱ ጌታ ነው እንዳልኩሽ እንድጽፍ የነገረኝ። ቀጥሎ ግን interview ሳረጋቸው ቤት ውስጥ ያው አብረሽ ስትኖሪ እንግዳም ሲመጣም ታሪኮች ይነሳሉ፣ ያሳለፉትን ነገር ያወራሉ እና ታለቅሻለሽ፣ እንደ ቤተሰብ feel ታረጊያለሽ፣ ይሰማሻል ምናምን። ግን ቁጭ ብዬ ስራዬ ብዬ interview አድርጊያቸው ለመጻፍ ስነሳ ግን ያኔ የቤተሰብ ታሪክ አይመስለኝም ነበር። በጣም ልብ የሚነካ፣ አንዳንዱ የሚያስጨንቅ፣ አንዳንዱ እኔ ያደግኩበት ቤተሰብ እስከማይመስለኝ ድረስ የእግዚአብሔር ክንድ በሕይወታችን እያለፈ እየተገለጠ የኖርንባቸውን ነገሮች ወደኋላ እያሰብኩ እምነት እየሆነልኝ ጽፌዋለሁ። ትዳራቸውን በተመለከተ ደግሞ ቅድም እንዳልኩት 10 ዓመት ያህል ሆኖኛል ካገባውና ለእኔ መጽሐፍ ናት እናቴ። Refer እያደረኩ የምማርባት መጽሐፍ ናት እና እንደነሱ ዘመንም አይደለም። እኛ በጣም transparent ነን። በዚህ ዘመን ያለን ወጣቶች ቶሎ እንትን እንላለን እና መጥቼ ለእሷ ነው እና በዚህ አጋጣሚ እንዳደንቃት እንዳከብራት ይነገረኝ ይፈቀድልኝና ሰሚራ በጣም ምራቴም አይደለችም፣ በጣም ጓደኛዬ ናት በእውነት ማለት ነው። እና በትዳር 3 ዓመት ታላቄ ስለሆነች
ብዙ ምክር አለ፣
ብዙ ነገር ታበረታታኛለች። እና ወደ ማዬ ግን ስመጣ የእናቴን የትዳር ህይወት ሳይ የፋዘርን ኃይለኝነት እያበረደች የኑሮን ውጣ ውረድ ተሸክማ በዚህ ዘመን ማንን የባል ቤተሰብን የወንድሞች ልጅ ሲሞቱ ሁሉም በልጅነታቸው ነው አጎቶቻችን የሞቱት። ሁሉም ወልደው ወልደው ጥለው ነው የሞቱት። ብዙዎቹ እዚህ ቤት አድገዋል። እና father እግዚአብሔር ለሱ እሱን በህይወት ማትረፉን ነው የሚያስበው፣ ያመጣቸዋል። አንዳንዶቹን ሳያማክሩ ሁሉ ነው የሚያመጣቸው። አንዳንዶቹም ሳይጠይቁም ይመጣሉ። እና ማንንም እኮ ነው የምልሽ የወንድ የባል ልጅ የሚል አይነት ፊት አሳይታ አታውቅም። እና አንደኛው በጣም የምንወደው ወንድማችን፣ የወንድሞቻችን ነው የምንላቸው ሁሉንም ያጎቶቻችን ልጆች፣ ሲሳይ የሚባል ወደ በኋላም በጌታ ሆኖ ነው እሱ ትንሽ በጣም ከባድ ህመም ነበረበት እና አፉ አካባቢ ቁስለት ነበረ። ወደ በኋላ እኔ አርሲ ነበር የምኖረው እና ከስሩ አትጠፋም ነበር የማይረሳኝ። እንግዲህ ለእሷ የባሏ የወንድሟ ልጅ ነው፣ ስላሳደገችው በጣም ከህፃንነቱ ጀምሮ ከኤልያስ ጋር ነው በጣም አብረው ነው የሚተኙት ምናምን የነበረው። እና ሲያስመልስ ከአፉ ነው በእጇ የምትቀበለው። ትቀበልና አፉን ጥርግ ታደርግና እኔ እናትህ የእናትህ አንጀት እንዴት ጣፈጥ ትላለች። ሲያስመልስ ደግሞ እዚህ ስር እንዲህ አንቃው ትይዘዋለች፣ አስመልሶ እስኪያበቃ ማለት ነው። እጥብ ታደርገዋለች። ከሀና ጋር ያደገች ሌላ ያጎታችን ልጅ አለች የሚያማት ትንሽ፣ እና እሷ ስትመጣ ታጥባታለች፣ ታለብሳታለች። አይደክማትም፣ አይደክማትም፣ አይደክማትም። እኔ አሁን ትዳር ስለያዝኩ እኮ ነው በጣም ምረዳት እሷን ማለት ነው። እና እሷን ሳይ ሩትን አስታውሳታለሁ። የቦኤዝ ዘመዶች እስራኤል ሰዎች መጥተው ከእስራኤል አምላክ ክንፍ በታች መጠጊያን አግኝተሽ መጥተሻልና ለዋርሳሽ ርስትን ልጅን አላሳጣሽምና ደሞዝሽ ፍጹም ይሁን እንዳሏት አሁንም በስተርጅናዋ የእናቴ ደሞዝ ፍጹም ይሁን። ማንንም ነው አስጠግታ ያኖረችው፣ እግዚአብሔርን ተጠግታ ነው ያኖረችው። በጣም ሁልጊዜ ደግሞ በጣም የሚገርመኝ በእግዚአብሔር እርግጠኝነት፣ በቃ በእግዚአብሔር ላይ ያላት ድፍረት ይገርመኛል። እንጸልያለን ነው የምትለው፣ ምንም ነገር ሲኖር እንጸልያለን ነው የምትለው። እና ይሄንን በጣም ተምሬያለሁኝ። አንዳንዴ እወቀስባቸዋለሁ። ምክንያቱም father ቅድም እንዳለው ትንሽ strong ነው ባህሪው። Father logical ነው። በቃ ማሳመን አለብሽ። ፈራ ተባ ካልሽ አስረጂኝ ነው የምትባለው። ካለቀሽ አቁሚ ለቅሶ፣ እስክታለቅሱ የለውም ብሎ ይገባል ወደ ክፍሉ ማለት ነው እስክታበቂ። እና mother ያው እንትን ለስለስ ያለች ስለሆነች አንዳንዴ እምባ ይቀድማታል፣ ለመናገር መለስ ትላለች ምናምን። ይኸው ጀመርሽ እንግዲህ ስስነትሽ ይላታል። እንድታስረዳው ይፈልጋል። ሆኖም እሷ influential አይደለች። በሙሉ አይኗ ባሏን አታየውም። እስከ ዛሬ በልጇ ስም ነው የምትጠራው፣ አባዴ ብላ ነው የምትጠራው። እና አስረጅኝ ሲላት እንኳን ይሄው ነው እንግዲህ የወርቅነሽ ነገር አጥፍቻለሁ ብሎ ይቆምና መጽሐፍ ቅዱሱን እንትን ብሎ በእውነቱ ይቅር ይበለን እግዚአብሔር ብሎ ሳይገባ ለሷም ለሱ በቃ እኛ ስንወቅሳቸው ይቅር ይባባሉልናል። አቤ ልክ አይደለም ስንለው አጠፋ ይሆን ልጆቼ ይላል። በእውነት ምልስ ይላል። እና ይሄንን በጣም ተምሬያለሁ። ከዚህም የተነሳ ነው የቤተሰብ ታሪክ ትዳር ያስተምራል ብዬ አምናለሁ። ለጋብቻ ትምህርት reference መሆን ይችላል። በእርግጠኝነት ነው የምናገረው። በእግዚአብሔር ላይ እምነታችን እንዲያድግ ያደርጋል። ከሞት፣ ከበሽታ፣ ከጠላት ተግዳሮት በተደጋጋሚ እየጠፋ የቀጠለ እየተቆረጠ የቀጠለ ህይወት ነው የሁላችንም። በነገራችን ላይ እስከ ዛሬ ማለት ነው። እስከ ዛሬም በየግል ህይወታችን የምናለቅስበት፣ ምክንያቱም የክርስትና መንገድ የሞትና የትንሳኤ ህይወት ነው።
አላቆመም። እውነት ነው።
ትንሳኤም ሞትም የነበረበት ነው እና እኛ ቤት ክርስትና define ተደርጓል ብዬ ነው እና ይህንን በዚህ ምክንያት ነው የጻፍኩት። መጽሐፉን አንብቦ ሰው ሲያበቃ ይህንን ነው የሚረዳው። እግዚአብሔር የሚጤሰውን ጧፍ አያጠፋ።
አሜን። እግዚአብሔር ይባርካችሁ። ማናግራት እዚህ ቤት እንደ ቤተሰብ ያደገች ከእነሱ ጋር የኖረችን እህት ነውና እስቲ ስለዚህ ቤተሰብ ምን ትያለሽ? ስምሽን አስተዋውቂ።
ስሜ ንግስት ከበደ ይባላል። የማዘር የወንድሟ ልጅ ነኝ። 12ኛ ክፍል ተማሪ ነኝ አሁን ላይ። ያው እነሱ እንዳሉት ነው ማለት ዋናዬን የያዝኩበት ነው ብዬ ነው የማስበው። ማለት ሰው በህይወቱ ሲኖር አንድ ነገር ያስባል ማለት አንድ ነገር ዋናው የሆነ ነገር አለ። እሱም እግዚአብሔር ነው ለእኔ ብዬ የማስበው ማለት ነው። ሌላው አላውቅም፣ ግን ዋናዬን የያዝኩበት ማለት እነሱ ስለ እግዚአብሔር ነግረው ምናምን አይደለም እግዚአብሔርን ያወቅኩት። በቃ አይቻቸው የሚሆኑትን አይቼ ማለት ነው። Still እስካሁን ድረስ ቤተሰቦቼ ክርስቲያን አይደሉም፣ ግን ከእነሱ ጋር በመሆኔ ከእነሱ እዚህ ቤት ውስጥ በማደጌ እግዚአብሔርን ያወቅኩበት ዋናዬን የያዝኩበት ነው። እና በዚህ በጣም እግዚአብሔርን ላመሰግን እፈልጋለሁ። በጣም ማለት ነው። በጣም ማለት ምን እንደምል አላውቅም፣ ግን ሌሎች እንደ አይነት ያሉ ልጆች የሉም ወይ? ጌታን የሚያውቁ የሉም ወይ?
አሉ በጣም ብዙ። ለእኔ ግን እዚህ ቤት በመሆኔ እግዚአብሔርን በሌላ በኩል ወይም በተለየ መልኩ እግዚአብሔርን እንዳውቅ ረድተውኛል ማለት ነው። እና በዚህ በጣም እግዚአብሔርን አመሰግናለሁ። በጣም እነሱንም በጣም አመሰግናለሁ። የእውነት ማለት ቤተሰቦቼ ብቻ አይደሉም ለእኔ፣ በቃ ህይወቴን እንድኖር እንድቀጥል ከዚህ በኋላም ማለት በጌታ እንዳላፍር ነው ያደረጉኝ እና በዚህ በጣም እድለኛ ነኝ። እዚህ ቤት በመሆኔ በጣም በጣም።
ሀገር የምትመሰረተው ከቤተሰብ ነው የሚጀምረው። ግለሰብ ቤተሰብ እያለ ነው ሀገር የምትገነባው እና ይሄ ቤተሰብ ለሀገር ትልቁን አስተዋጽኦ አድርጓል ብዬ በድፍረት ነው የምናገረው። መጽሐፉን አንብቤ እንደጨረስኩ ነበር እንደዛ ስል የነበረው። ምክንያቱም መጽሐፉ ላይ እንደውም የተገለጸው የአቶ አብጤም የወይዘሮ ወርቅነሽም አስተዳደግ እንደዚህ አይነት አስተዳደግ አልነበረም። እናንተን ያሳደጓቸው አይነት አስተዳደግ አልነበረም። እንደውም በጨለማ ስርዓት ውስጥ ያደጉ ናቸው። ግን እግዚአብሔር ረድቷቸው እናንተን በመንፈሳዊም በእውቀትም ጥሩ ደረጃ ደርሰዋቸዋል። እናንተ ደግሞ በትዳር ረጅም ረጅም ዓመት ቆይታችኋል ሁላችሁም። እናንተ ደግሞ የወለደቻቸውን ልጆች እነሱ ባሳደጓችሁ መሰረት ነው የምታሳድጉት። ዛሬም ደግሞ የሚያገቡ መሀል አለ። እነሱም ደግሞ ገና የሚያገቡትም ያላገቡትም ደግሞ ልጆቻቸውን የሚያሳድጉትም ትዳራቸውን የሚመሩት በእነሱ አይነት የህይወት አካሄድ ነው እና ስለዚህ በጣም ብዙ generation ተርፏል ማለት ነው ከፍቺም ከብዙ ነገር። እና እግዚአብሔር ዘመናችሁን ይባርክ። ትልቅ ክብር አለን። እዚህ መተን ጊዜያችሁን ሰዓታችሁን ስለሰዋችሁ እጅግ አድርጌ ነው የማመሰግነው።
እናንተ ተባረካችሁ፣ ተባረኩ።
የምስራች።